ጥፍጥናን ቆራጭ የሆነችዋን ሞት በየጊዜው አስታውሱ። ምን ማለት ነው? ሞት የሚያስታውስ ሰው ወላሂ በዱንያ ደስተኛ ሆኖ ይኖራል። ታውቃላችሁ? በዱንያ ለምን ጭንቅንቅ ሲል ሞት አለብኝ ካል ጭንቀቱም ይቀንስልሃል። ለዱንያ እብድ አትልም፣ ለዱንያ አናብድም። ለምን ሞት አለብኝ፣ ስለዚህ ባለችኝ እንትን ተብቃቅቼ ኸይር ነገር ልስራ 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 እንጂ ሌላ እንትን ውስጥ አይገባም። አስታውሱ ግን ይህን ሞት ዛሬ ስትደሰት ነገ ትሄዳለህ። ስለዚህ ደስታው ኒዕማው አንተን ሸንግሎ አታሎ ከአላህ መንገድ እንዳያርቅህ ምን አድርግ? ሞትን በየጊዜ አስታውስ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ይመክራሉ። ለዚህ ነው አብዱላህ ኢብኑ ዑመር ታላቁ ሰሓባ ረዲየላሁ ዐንሁማ ቃል አኸዘ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢመንክቢ። የዑመር ብን ኸጣብ ልጅ የሆኑት አብዱላህ ብን ዑመር የነቢዩን ሱና በጣም አጥብቆ ይከተላል ተብሎ የሚታሰቡ ሰሓባ ነቢዩ ስ ሰለም ትከሻዬን ያዝ አደረጉኝ ይላል። ከዛም فقال كن في الدنيا كأنك غريب أو عابر سبيل፣ ዱንያ ላይ ስትኖር ልክ እንደ እንግዳ ሁነህ ኑር፣ ወይም እንደ መንገደኛ መንገድ እንደሚያቋርጥ ሰው ሁን። ምን ማለት ነው? ያመሸህ ጊዜ فلا تنتظر الصباح፣ ንጋትን አትጠባበቅ። በመሃል ምን እንደሚከሰት አታቅም። وإذا أصبحت፣ ያነጋህ ጊዜ ደግሞ فلا تنتظر المساء፣ ምሽትን አትጠባበቅ። وخذ من صحتك لمرضك፣ ለበሽታህ በጤናህ ሰዓት ዛሬ አጠራቅም፣ ስራ አፍያ በሰጠ ሰዓት በሽታ ከመምጣቱ በፊት። ومن حياتك لموتك፣ ለሞትህም ደግሞ በሕይወት እያለህ ዛሬ ስንቅ አዘጋጅ። رواه البخاري። ሞት ያለበት ሰው ሁሌ ይጠነቀቃል። ነቢዩ ስ ሰለም ምን አሉ? ما حق امرئ مسلم له شيء يوصي فيه يبيت ليلتين إلا ووصيته مكتوبة عنده، متفق عليه። አንድ ሙስሊም በእሱ ላይ ያለበት ሐቅ ነገር ቢኖር ወስያውን ሳይጽፍ አንድ ሌሊት ወይም ሁለት ሌሊቶች ሊያልፉበት አይገባም። ምን ማለት ነው? በተኛበትም ሊሄድ ይችላል። ስለዚህ ወስያውን ይጻፍ። የከሌ ዕዳ አለብኝ፣ እከሌ ጋር እንዲህ አለ፣ የከሌ አማናን ያህል እንዲህ አለ ብሎ ወስያ ይጻፍ። ስንቱና ስንት ሰው አለ እንደተኛ የሚሄድ። ከእንቅልፋችን ስንነሳ ምንድን ነው የሚለው? ምንድን ነው ዚክሩ? الحمد لله الذي أحيانا بعدما أماتنا፣ ምስጋና ይገባው ከሞትም በኋላ ሕያው ላደረገን። ለምን አላህ ሞት የጻፈባቸው ሰዎች አሉ። ጊዜዋ ካልደረሰ ይለቃታል። ጊዜው ከደረሰስ እንደተኛ በዛው ይሄዳል። እንደተኛ በዛው ይሄዳል። ስለዚህ ይሄ እንዳያመልጥ ሲሉ قال ابن عمر፣ አብዱላህ ብን ዑመር ምን አለው? ما مرت علي ليلة منذ سمعت رسول الله صلى الله عليه وسلم قال ذلك إلا وعندي وصيتي። ይህንን የምክር የነቢዩን ከሰማሁ በኋላ አንድችም ሌሊት እኔ ላይ አልፋብኝ አታውቅም ወስያ ጽፌ ተዘጋጅቼ ቢሆን እንጂ። ዓሪፎቹ፣ ዓሪፍ ማለት በኢስላም ቋንቋ ብልጥ፣ አራዳ የገባው ማለት ለነገ ሀገሩ ስንቅ ያዘጋጀ ነው። الكيس من دان نفسه وعمل لما بعد الموت። ብልጥ ጮሌ ማለት ከሞት በኋላ ላለ ሀገሩ ስንቅ ያዘጋጀ ነው። ብልጥ ይሄ ነው። እኛ ዓሪፍ የምንለው ሀንግ የሚሰራው፣ ሰው የሚያስለቅሰው፣ ሰው የሚበድለው፣ ሰው የሚያለቅስበት ይሄ ሞኝ ነው፣ ወላሂ ቂል ነው። ብልጥ ማን ነው? ሞት አለብኝ ብሎ ዛሬውን የተሳሰበ። حاسبوا أنفسكم قبل أن تحاسبوا፣ ነፍሶቻችሁን መርምሩ ከመመርመራችሁ በፊት። وزنوها፣ ስራችሁን መዝኑ፣ قبل أن توزنوا፣ ከመመዘናችሁ በፊት። ይሄ موت الفجأة ድንገተኛ ሞት የቅያማ ምልክት ነው ተብሏል፣ ይበዛል። ሉቅማን ልጃቸውን ሲመክሩ ምን ይሉ ነበር? يا بني፣ ልጄ ወይ لا تؤخر التوبة፣ ተውባን ከተውባ አትዘናጋ፣ አታዘገይ፣ ወደ ኋላ አትበል። يا بني لا تؤخر التوبة፣ ተውባን አታዘገይ። ለምን? فإن الموت يأتي بغتة፣ ሞት በድንገት ነው የሚመጣው። ተውባን አታዘገይ፣ ነገ አትበል። ነገ በእኛ እጅ አይደለም ነው አይደለም። ወላሂ ስንትና ስንት ሰው ጋር ተቀጣጥረን ነገ እንደዚህ ብለን መርዶን የሰማን የስንትና ስንት ወንድሞች እህቶች አሉ። እክሌ ሞቱ ተብሎ የተነገረን ለምን በእኛ እጅ አይደለም። ፋተ ወፋት ያለፈው አልፏል። የወደፊቱ ገይብ ነው። አላህ ብቻ ነው የሚያውቀው። ወለከ ሰዓተ አንተ ፊሃ፣ የአንተ ሰዓት ማለት አሁን ያለህባት ናትና ተጠቀምባት። ነገ አትበል። ቆይ ሞት አለብህ ተውባ አድርግ ሲባል አንዳንድ ሰው ሙዚቃውንም አቁም ዘፈኑንም አቁም ሲባል ምን ያደርጋል? ቆይ ትንሽ ከቀጣይ ከረመዳን በኋላ ወይም የሚቀጥለው ዓመት ረመዳን ሲመጣ የዛኔ እዘጋጃለሁ ይላል። ላ ነገ ባንተ እጅ አይደለም። እህቴ ሂጃብሽን አስተካኪ፣ አላህ የሚወደውን አለባበስ ልበሽ ስትባል ቆይ ትንሽ ካገባው በኋላ ትላለች። ለጋብቻ ሰዓት ትደርሻለሽ አትደርሺም፣ የጋብቻሽ ቀን ይደርሳል አይደርስም፣ ማን ነው የሚያውቀው? አላህ ብቻ ነው። አላህ ብቻ ነው። ስለዚህ ነገ በእኛ እጅ አይደለም። ነገ ማን ዘንድ ነው? አላህ ዘንድ ነው። ወማ ተድሪ ነፍሱን ማዛ ተክሲብ ገዳ፣ አንድ ነፍስ ነገ ምን እንደምትሰራ አታውቅም፣ አናውቅም። ወላሂ አላህ ብቻ ነው የሚያውቀው። ስለዚህ ተውባን ምን አታድርጉ፣ አተዘን ከተውባ ወደኋላ አትበሉ። የሞትን ከባድነት የሚጠቁም አማኝ የአላህ ባሪያና እንደዚሁም ደግሞ አላህን የራቀ ሰው ዱንያን ለቆ ሲሄድ ምን ያጋጥመዋል የሚለውን አንድ ረዘም ያለ ሐዲስ ቆይታ እናድርግ። ሐዲሱን ያስተላለፉት በራዕ ኢብኑ ዓዚብ አልባኒ ሰሂህ ያሉት የዘገቡት ሐዲስ ነው። በራ ሲናገሩ የአላህ መልእክተኛ ነቢ ስ ሰለም እንዲህ አሉ፣ إن العبد المؤمن አንድ አማኝ የሆነ ባሪያ إذا كان في انقطاع من الدنيا وإقبال من الآخرة ዱንያን ለቆ ፊቱን ወደ አኺራ ዙሮ በሚሄድበት ሰዓት نزل إليه من السماء ملائكة ከሰማይ መላእክት ይወርዳሉ። بيض الوجوه ፊታቸው በጣም ምን ያለ የጸዳ ነጭ የሆነ የሚያምር የሚያበራ كأن وجوههم الشمس ልክ ፊታቸው ፀሐይ ይመስላል ይላል። معهم كفن እነሱ ዘንድ ከፈን አለ። ከፈን من أكفان الجنة ከጀነት የሆነ ከፈን ነው ይዘው የመጡት። وحنوط من حنوط الجنة ሽቶም አለ ከጀነት ይዞት የመጡት። ለማን የሁሉ መስተንግዶ? አማኙን የአላህ ባሪያ ከአላህ ጋር የተዋወቀ ሰው ሲሞት መላእክቶች በዚህ መልኩ ነው ሊያጅቡት የሚመጡት። حتى يجلس منه مد البصر አንድ እይታ ርቀት ያህል እሱ ዘንድ ይቀመጣሉ። ثم يجيء ملك الموت መለከል መውት መለኩል መውት ይመጣል። حتى يجلس عند رأسه መለከል መውት የሚቀመጥ የት ነው? ራስ ላይ ነው የሚቀመጠው። ሩህ ሲወጣ አይታችኋል። አይን ምን ይሆናል? የሞተ ሰው ፍጥጥ ይላል አይደል? ለምንድን ነው? በአይኑ በኩል እንዲህ ስለሚወጣ እያየዋል። ሁሉም ሰው ሩሁ ሲወጣ ይመለከታል። አይኑ ፍጥጥ ይላል። ከዛ በኋላ ነው በህይወት ያሉ ወንድሞች አይኑን ምን የሚያደርጉት የሚሸፍኑለት። መለከል ሞት ራሱ ላይ ይቀመጥና فيقول ይላል፣ أيتها النفس الطيبة አንቺ ውብ ያማርሽ ነፍስ ወይ اخرجي إلى مغفرة من الله ورضوان ወደ አላህ ምህረት ውዴታ ውጪ ይላታል። فتخرج تسيل كما تسيل القطرة من في السقاء ልክ ከውሃ ጠብታ ላይ ቀስ ቀስ ያለ ጠብ ብሎ አንድ ውሃ እንደሚወጣው የሆነች ነገር ምዝዝ ብሎ እንደሚወጣ ቀስ ባለሆነ በተረጋጋ ሁኔታ ሩህ ትወጣለች። ቁርአን ላይ እንደተጠቀሰው والناشطات نشطا የአማኝ ሩህ አወጣጥ ማለት ነው። ረጋ ብላ ቀስ ብላ ትወጣለች። ልክ ሲወጣ فيأخذها መለከል መውት ይዛታል። فإذا أخذها እሱ የያዛት ጊዜ لم يدعها في يده እጁ ላይ አይተዋትም። እነዛ ያማሩ የሆኑ መላእክቶች ወዲያው ይቀበሉታል። حتى يأخذها فيجعلها في ذلك الكفن እዛ ከጀነት የተዘጋጀ ከፈን ላይ ያስቀምጣሉ ሩሁን። ከጀነት የተዘጋጀ ሽቶ አለ፣ እሱን ያደርጋሉ። فيخرج منها كأطيب النفحة المسك በቃ ምስክ እንደተነፋ የሚያምር ውድ ሚያዘ የሚያምር ምንድን ነው የሚማረክ ሽታ ቦታውን አካባቢውን እያወደ ይሄዳሉ። ምድር ላይ የተገኘ ኸይር ሽታ የተባለ የእሷ ሽታ ነው የሚሆነው።
ሩሁ ምድር ላይ ወጥታለች። فيصعدون بها ወደ ላይ ይዟት ይሄዳሉ። فلا يمرون بها على ملك من الملائكة ከመላእክቶች ማንኛውም መላኢካ ላይ አታልፍም እች ሩህ إلا قالوا መላእክቶች ያሉ ቢሆን እንጂ ما هذا الروح الطيب እቺ ያማረች ነፍስ ማናት ይላሉ። فيقولون ይላሉ መላእክቶች فلان ابن فلان بأحسن أسمائه التي كانوا يسمونه بها في الدنيا በዱንያ ላይ ሲሰይሙት በነበረው መልካም ስሙ እከሌ የከሌ ልጅ ብለው መልካምነቱን ዝናውን እየተናገሩ ይጠሩታል። ከዛ ሰማዕ ዱንያ ስትደርስ ለማስከፈት ሲያስፈቅዱ ይከፈትለታል። ሚሸኛት ብዙ ነው። አንደኛው ሰማ ወደ ሁለተኛው፣ ወደ ሶስት፣ ወደ አራት ሚሸኘው ይበዛል። አላህ ዘንድ ትደርሳለች። አላህ ምን ይላል? فيقول الله عز وجل اكتبوا كتاب عبدي في عليين። عليين ምንድን ነው? የመልካም ሰዎች የሚጻፍበት ኪታብ ዒልይን ይባላል። እሱ ላይ ዘግቡ፣ ጻፉት፣ ከነሱ አድርጉት ይላል አላህ سبحانه وتعالى። وأعيدوا عبدي إلى الأرض ባሪያዬን ግን ወደ ምድር መልሱት ይላል። ለምን? فإني منها خلقتهم وفيها أعيدهم ومنها أخرجهم تارة أخرى። ከእሱን የፈጠርኩ ሰው መልሷለሁ፣ ሁለተኛ ጊዜ ደግሞ ይነሳል ይወጣል። መልሱት ይባላል። ለምን? ለእያንዳንዱ ሰው የተዘጋጀ ጥያቄ ስላለ መልሱት። فتعاد روحه ሩሁ ትመለሳለች፣ ከጀሰዱ ጋር ትገናኛለች። فيأتيه ملكان ሁለት መላእክቶች ይመጣሉ። فيجلسانه አጠገቡ ይቀመጣሉ። فيقولان له ለሱ ይሉታል፣ من ربك ጌታህ ማን ነው ሲሉት፣ فيقول ربي الله ጌታዬማ አላህ ነው፣ ተጋሪ የሌለበት ብቸኛ ተመላኪ ዱንያ ላይ ሳመልኩ የነበረው ጌታዬ አላህ ነው ይላል። فيقولان له ما دينك ዲንህ እምነትህ ሃይማኖትህስ ምንድን ነው ይሉታል። فيقول ديني الإسلام እስልምና ነዋ ዲኔ ይላል። فيقولان له ما هذا الرجل الذي بعث فيكم ስለ እናንተ ዘንድ ስለተላከው ሰው የምታውቀውን ነገር ምን አለ? ማን ነው እሱ ብሎ ይጠይቁታል። فيقول هو رسول الله እሱ የአላህ መልእክተኛ ናቸው ሙሐመድ عليه الصلاة والسلام። فيقولان له وما علمك ዒልምህስ ምንድነው እውቀትህ ይሉታል። فيقول قرأت كتاب الله የአላህን መጽሐፍ አንብቤያለሁ ቁርአንን፣ فآمنت به وصدقت አምኜበታለሁ እውነትም ብዬ ሰርቼበታለሁ ይላል።
فينادي مناد من السماء ከሰማይ ተጣሪ ይጠራል። أن صدق عبدي ባሪያዬ እውነት ተናግሯል። فأفرشوا له من الجنة
የጀነትን ምንጣፍ አንጥፉለት። وألبسوه من الجنة ከጀነት የሆነ ልብስም አልብሱት። وافتحوا له بابا إلى الجنة ወደ ጀነት የሚያመላክተውን በር ደግሞ የጀነትን በር ክፈቱለት። فيأتيه من روحها وطيبها
የእሷ የጀነት መዓዛዋ ሽታዋ እየመጣ ያውደዋል፣ ያስደስተዋል።
ويفسح له في قبره ቀብሩም ይሰፋለታል። مد بصره
አይኑ የሚያዩ እይታ ቀብሩ ይሰፋል። ሱብሓነላህ። ቀብሩ ሲገባ ዱንያ ላይ ስንቀብረው ያን ወንድማችን፣ ዱንያ ላይ ስንቀብራት ያችን እህታችን ለህድ አለ አይደል? በልኳ ነበረ።
የጀነት ስትሆንስ፣ አላህ የወደዳት ስትሆንስ ቀብሯ ወይ ቀብሩ አይኑ የሚያው እይታ ያህል ቀብሩ ይሰፋል አሉ ነቢዩ صلى الله عليه وسلم።
ويأتيه رجل حسن الوجه ፊቱ ያማረ ሰው ይመጣል። حسن الثياب ልብሱም ያማረ ነው።
طيب الريح መዓዛውም ሽታውም የሚያውድ ደስ የሚል ሰው ይመጣል። فيقول ይለዋል፣ أبشر بالذي يسرك በዛ በሚያስደስት ነገር አብሽር ተበሰር። هذا ይሄ እኮ يومك الذي كنت توعد አንተ ስትቀጠርለት የነበረው ቀን ይሄ ላንተ ነው።
فيقول له
من أنت ማነህ አንተ ይለዋል። የአላህ ባሪያ ቀብሩ ላይ ያለው ሰው ማነህ አንተ ይለዋል። فوجهك وجه يجيء بالخير ፊትህ እኮ ኸይር ነገር ይዞ የመጣ ይመስላል።
فيقول أنا عملك الصالح
እኔ መልካም ስራህ ነኝ ይለዋል። አያችሁ መልካም ስራ ቀብር ላይ እንዴት እንደሚያጫውት አያችሁ። መልካም ስራ ዛሬ የሰገድካት ሰላት፣ ዛሬ በስነ ስርዓት የጾምከው ጾም፣ ዛሬ የሰጠኸው ሰደቃ፣ ዛሬ እናት አባትን የታዘዝከው፣ ለሰዎች መልካም ነገር የዋልከው፣ ለአላህ ብለህ ያደረከው ኸይር፣ አላህን የተገዛህበት ውጤት አየኸው። أنا عملك الصالح እኔ መልካም ስራህ ነኝ ይላል። فيقول የዚህ ጊዜ ይህ ባሪያ ምን ይላል? رب أقم الساعة ጌታዬ ቅያማን አቁም ይላል። ለምን رب أقم الساعة ይደጋግማል። ጌታዬ ቅያማን አቁም ይላል። ለምን?
የተዘጋጀለትን ጀነት በሩ ተከፍተዋል። ጸጋውን እያየ ነው። ለመግባት ቸኩሎ ጌታዬ ቂያማን አቁም ይላል። እስካሁን ያለው ሀያቱ የምንድን ነው? ዓለመል በርዘኽ የሚባለው የቀብር ሀያቱ የተደሰተ ይሆንለታል አሉ። የዚህ ተቃራኒ አላህን የካደው፣ ከአላህ መንገድ የራቀው፣ እምቢ ያለው፣ አላህን ያመፀው፣ ወኢነ ልአብደል ካፊር፣ ካፊር የሆነ ባሪያ። አላህ በእስልምናችን የምንጸና አላህ ያከን አሚን በለዋ። በዲናችን አላህ ጽናቱን አላህ ይለግሰን። ወላሂ ሰው ዱንያ ላይ ዲኑን ለቆ ሲሄድ ትንሽ የዱንያን ጥቅማ ጥቅም ሊያገኝ ይችላል። ዱንያ ላይ ቢሆን እረፍት የለውም። ሰላም ይነሰዋል፣ እንቅልፍ ይነሰዋል፣ ደስታውን አላህ ይነጥቀዋል። ከዛም አልፎ ደግሞ የዚ አይነት አደጋ አለ።